ይሄም በጣም ሰፋ ያለ ሀሳብ ነው። የኢትዮጵያውያን ላለፉት በርካታ መቶ ዓመታት እንደዚህ ያለውን ወይም ከዚህ ያነሰውን ነገር ለመስራት መሻት ነበራቸው፣ ፍላጎት ነበራቸው። ሙከራዎች አድርገዋል። ከውጭ ሰዎች ጋር ተነጋግረዋል፣ ተጻጽፈዋል፣ ሙያተኛ ሊያስመጡ ሞክረዋል። እንዲያው ምንም አስበውት አያውቁም ልልህ አልችልም። ከሙከራ በተጨማሪ ለምሳሌ ጸሐፍትን ብትወስድ አባይ ጉድ ፈላበት፣ የአባይ መዘዝ፣ የአባይ ጓዳ የመሳሰሉ ጽሁፎች ያው እንደምታውቀው ተሰንደዋል። በርካታ ስንኞች፣ በርካታ ስነ ጽሁፎች፣ ዘፈኖች፣ እንጉርጉሮች ያልተባለ ነገር የለም። እንደው አንዳንዶቹን እንኳን ለማስታወስ አባይ በጣና ላይ ደልሎ ደልሎ ቤቱን ሰርቶ ቀረ ጊዜያዊ ነኝ ብሎ። አሁን ይሄ በጣም ጥልቅ ስንኝ ነው። አይ አባይ መነሾው ግሽ ነው፣ ግሽ አባይ ነው፣ ጣና ነው። እና ጣና ላይ ደልሎ ደልሎ ወንድም ነኝ ወገን ነኝ አለሁ አለሁ ብሎ ቤቱን ሰርቶ ቀረ ጊዜያዊ ነኝ ብሎ። የዚህን narration power፣ የዚህን ስንኝ power አቅለን ማየት የለብንም። እንደነዚህ ጉዳዮች ነው ተደጋግሞ ተደጋግሞ እኛ ውስጥ ምሰሶና ማገር እየሆኑ ሀሳቡ ደርጅቶ አሁን ያለውን ቅርጽ የያዘው በየዘመኑ በነበረው ንግግር ነው፣ በትርክት ውጤት ነው። ለምሳሌ አንደኛው በጣም touchy የሆነው ስንኝ አባይ በጣና ላይ እንዴት ቀለደበት ለአንድ ቀን ነው ብሎ ዝንተ ዓለም ሄደበት ይላል። ይሄን ግጥምኛውን ብንቀይረው አባይ በጣና ላይ እንዴት ቀለደበት ለአንድ ቀን ነው ብሎ ጉባ ከተመበት ብንለው አሁን መሄዱ ቀርቶ ጉባ ከተመ ማለት ነው። እንደሄደ አልቀረም፣ የቦታ ለውጥ ነው ያደረገው። እነዚህ ስንኞች፣ አባባሎች፣ ዘፈኖች፣ ግጥሞች፣ ጽሁፎች አሁን ባለው ትውልድ ላይ የደረጀ ሀሳብ ስለ ጉዳዩ እንዲይዝ አድርገውታል። ያኔ ያልሆነበት የገንዘብ እጥረት፣ የቴክኒክ አቅም ውስንነት፣ የዓለም ጂኦፖለቲክሱ አለመመቸት ብዙ ምክንያት ሊነሳ ይችላል። አሁን ደግሞ የሆነበትን ስንመለከት አንደኛ ከጂኦፖለቲክስ ኩስመና ወደ ተሻለ ቁመና እየተሸጋገርን ያለንበት ጊዜ ነው። የነበረውን የጂኦፖለቲክስ ኩስመና አንቀበልም፣ ለኛ አይመጥነንም፣ ለቁጥራችን፣ ለስፋታችን፣ ለሕዝባችን ታሪክ የሚበጅ አይደለም ብለን የተሻለ ቁመና በጂኦፖለቲክስ ለመያዝ እየሰራን ያለንበት ዘመን ነው። አጠቃላይ አሁን ብቻ ሳይሆን ወደፊት ወደ ኋላ ሄደን ማለት ነው። እነዚህ አስቻይ ጉዳዮች የዘመናት ህልም፣ የዘመናት ለቅሶ፣ የዘመናት እንጉርጉሮ ወደ ፍሬ ወደ ውጤት እንዲሄዱ ያስቻለ ነው ተብሎ ሊወሰድ ይችላል።